እኔ እንደውም ቅርብ ጊዜ የሰማሁት እንትን አለ የሚገርም። ወደዚህ ወደ ሰሜን ታመመ፣ አንድ ሰው ታመመ፣ በጣም በጠና ታመመ። በቃ ሊሞት ተሰቃይቶ ሊሞት አለቀ። በቃ ያለቀ ያከተመ ሰዓት ላይ ለአራት ተሸክሞት ወደ ከተማ ወደ ትልቅ ሆስፒታል ደክሞ እያለ ማለት ተሸክሞት ተሸክሞት እየሄደ ድንገት ከሩቅ ጥይት ታታታታ የሚል ጥይት ይሰማል ሰውዬው። ታታታታ የሚል ጥይት ሲሰማ እላይ ሆኖ አውርዱኝ ማለት አውርዱኝ፣ አወረዱት። ሲያወርዱት እዛው እንደተኛ አካኪ ዘራፍ።
ጴንጤዎች ሰፈር ከቶ እንዳይታወክ የተነገረውም እንደዚህ እኮ ነው። ደንበር ላይ ካለ ትቶ እንዲያልፍ ነው። አስጠንቅቆት ነበር የሞትን መልአክ የእስራኤል ሰፈር ከቶ እንዳይታወክ የተነገረውም እንደዚህ እኮ ነው። ደንበር ላይ ካለ ትቶ እንዲያልፍ ነው። አዎ በኔ መንደር መታወክ አይሆንም። አሳልፎ አይሰጠኝ የኢየሱስ ደም። ዛሬም ተማመኜ ኮራ ብዬ እሄዳለሁ። በደም ነው የገዛኝ ዋጋዬ ውድ።
አሜን።
ስንት ብር ትፈልጋለሽ? አሁን ቃል ላውጣሽ።
1 ቢሊዮን።
1 ቢሊዮን።
ዶላር ነው፣ ብር አይደለም።
ዶላር።
አዎ።
ያው ስሚ።
አሜን አሜን። በኢየሱስ ስም አይኔ ብራ ጆሮዬ ስማ። ውይ ውይ፣ አሜን አሜን። የእግዚአብሔር ሰው።
ዛሬ ይኸው ዛሬ እግዚአብሔር እንደዚህ ይላል ዓለም ላይ።
አሜን። ውይ አባቴ ላገልግለው። አሜን።
ዓለም ላይ ብዙ ሰዎች ደም ጠጥቶ የለመደ አጋንንት ትመታለሽ።
ጌታ አሜን። አሜን። በኢየሱስ ስም መተዋለሁ፣ መተዋለሁ።
ይመታሉ ብል።
አሜን። መተዋለሁ። አጋንንቱን yes መተዋለሁ።
ምናት ቤት የምትፈልጉ ቃል ላውጣሽ።
G plus 3 ቤት።
G+3 1 2 3።
አዎ።
ከዚህን ሰዓት ጀምሮ ወደ አዲሱ ቤት ገባሽ።
አሜን።
ወደ አዲሱ ቤት ገባሽ።
አሜን።
ወደ አዲሱ ቤት ገባሽ።
አሜን።
ወደ ራስሽ ቤት ገባሽ።
አሜን። ገባሁ።
በኢየሱስም ገባሽ።
አሜን። ገባሁ።
ጌታ እንደዚህ እናገር ቁልፍ ሰጣችሁ አለ።
አሜን። በኢየሱስ ስም ተቀበልኩ። አራባጃና ማያ ሃሌሉያ። ኢየሱስ ጌታ።
24 ሽማግሌዎች፣ 24 ሽማግሌዎች፣ አራቱ እንስሶች ባንድ ላይ እየሰገዱ ክብር ይሰጡሃል፣ እየሰገዱ ክብር ይሰጡሃል። ቀንና ሌሊቱን ያመልኩሃል፣ ቀንና ሌሊቱን ያመልኩሃል። ታርደሃል ታርደሃልና ታርደሃል።
መዳን በክርስቶስ ብቻ ነው። በእርሱ የሚያምን ይላል መጽሐፍ ሲናገር የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ። በክርስቶስ ማመን ብቻ ነው የዘላለም ሕይወት እንዲኖርህ የሚያደርገው። ሰርተህ የዘላለም ሕይወት አታገኝም። ጥሩ ሰው ስለሆንክ፣ ጨዋ ስለሆንክ፣ ከክርስቲያን ቤተሰብ ስለተወለድክ፣ ስለማትቅም፣ ስለማታጨስ የዘላለም ሕይወት አታገኝም። አስራት ሰጥተህ፣ መባ ሰጥተህ፣ ጾመህ ጸልየህ የዘላለም ሕይወት አታገኝም። የዘላለም ሕይወት በክርስቶስ ኢየሱስ በማመን ብቻ ነው የሚገኘው። መዳን በክርስቶስ ብቻ ነው። ጉልበት ይቀራል፣ ውበት ይቀራል፣ ሀብት ይቀራል፣ ሁሉ ነገር መልኩን ይቀይራል። በዘመንህ የማትጸጸትበት ድንቅ ውሳኔ ይሄ።
ክርስቶስ ሕግን ይዞ ሳይሆን ጸጋን ይዞ ነው የመጣው። ሕግ ገዳይ ነው፣ ጸጋ አዳኝ ነው። ከሚገለው ሕግ ወደሚያድነው ኢየሱስ የተሸጋገርነው በእምነት ነው። ጽድቅ በቆየ ሃይማኖት ውስጥ የለም። ጽድቅ ያለው የእግዚአብሔር ልጅ በሆነው በኢየሱስ ውስጥ ነው። ጽድቅ በአይሁድ ሃይማኖት ውስጥ አልነበረም። በአይሁድ ሃይማኖት ውስጥ ጽድቅ ቢኖር ኖሮ ክርስቶስ መጥቶ መስቀል ላይ አይሰቀልም ነበር። በኦርቶዶክስ ውስጥ ጽድቅ የለም። በእስልምና ውስጥ ጽድቅ የለም። በፕሮቴስታንት ውስጥ ጽድቅ የለም። እግዚአብሔር በሃይማኖቶች ውስጥ ሳይሆን ጽድቅን ያስቀመጠው በኢየሱስ ውስጥ ነው። የሆነ ሃይማኖትን ስለተከተልክ አትድንም። በልብህ ስታምንና በአፍህ ስትመሰክር ትድናለህ። እኔ ጋ ነው መዳን ያለው፣ እኔ ጋ ነው መዳን ያለው በሚል ግርግር ጥላቸው ጦፏል። እግዚአብሔር መዳንን ፕሮቴስታንት ውስጥ አይደለም ያስቀመጠው። እግዚአብሔር መዳንን ኦርቶዶክስ ውስጥ አይደለም ያስቀመጠው። እግዚአብሔር መዳንን እስልምና ውስጥ አይደለም ያስቀመጠው። እግዚአብሔር መዳንን በአይሁድ እምነት ውስጥ አይደለም ያስቀመጠው። እግዚአብሔር መዳንን ያስቀመጠው መካከለኛ በሆነው በኢየሱስ ክርስቶስ ውስጥ ነው። እንደዚህ በሚነገርበት ጊዜ የሚኮረኩራቸው ሰዎች አሉ። ምንም ማድረግ አይቻልም። እውነት ሰኞም እውነት ነው፣ ማክሰኞም እውነት ነው፣ ሮብም እውነት ነው። እየቆየ ውሸት ሊሆን አይችልም። ኢየሱስ ደግሞ የተገለጠ እውነት ነው። ጽድቅንና መዳንን ለማግኘት ብለህ የሰራውን መኖሪያ ቤትን የመኪና ቁልፍን አንድ ላይ አድርገህ ንብረትን በሙሉ ወደ አንድ ሰው ውክልና ሰጥተህ ከዛሬ ጀምሮ ለአንተ ሰጥቻለሁ ብትል አትድን። ለመዳን ብለህ ጫማ አውልቀህ 50 ኪሎ ሜትር በእግር ብትሄድ የተረከዝ መሰንጠቅ ያጋጥምሃል እንጂ አትድን። ለመዳን ብለህ ከወተትና ከቅቤ ብትርቅ ድርቀት ያጋጥምሃል እንጂ አትድን። ለመዳን ብለህ በተሰነጠቀ አለት ውስጥ ብትኖር በፀሐይና በዝናብ ትደበደባለህ እንጂ አትድን። መዳንን እግዚአብሔር ያስቀመጠው በልጁ በኢየሱስ ክርስቶስ ውስጥ ነው።
በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ። የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። መጋደላችን ከደምና ከሥጋ ጋር አይደለምና ከአለቆችና ከሥልጣናት ጋር ከዚህም ከጨለማ ዓለም ገዢዎች ጋር በሰማያዊም ስፍራ ካለ ከክፋት መንፈሳውያን ሠራዊት ጋር ነው እንጂ። ስለዚህ በክፉው ቀን ለመቃወም ሁሉንም ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሡ። እንግዲህ ወገባችሁን በእውነት ታጥቃችሁ የጽድቅንም ጥሩር ለብሳችሁ በሰላም ወንጌልም በመዘጋጀት እግሮቻችሁ ተጫምተው ቁሙ። በሁሉም ላይ ጨምራችሁ የሚንበለበሉትን የክፉውን ፍላጻዎች ሁሉ ልታጠፉ የምትችሉበትን የእምነትን ጋሻ አንሡ። የመዳንንም ራስ ቁር የመንፈስንም ሰይፍ ያዙ፣ እርሱም የእግዚአብሔር ቃል ነው። በጸሎትና በልመናም ሁሉ ዘወትር በመንፈስ ጸልዩ። በዚህም ሐሳብ ስለ ቅዱሳን ሁሉ እየለመናችሁ በመጽናት